በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለሰይጣን። የተከበሩና የተወደዱ መላከ መዊ ተቋመ ወርቅ የዚህ ታሪካዊ እና ታላቅ ደብር አስተዳዳሪና የመንጋው እረኛ፣ የተከበሩ የዚህ የደብሩ ዋና ጸሐፊ፣ የተከበራችሁ የደብሩ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ በአጠቃላይ አባቶቼ መነኮሳት፣ ቀሳውስት፣ ዲያቆናት፣ እግዚአብሔር ወዶና ፈቅዶ በዚህ በቅድስናው አደባባይ ከሩቅም ከቅርብም ዛሬ የምናከብረውን የመልአኩን የቅዱስ ገብርኤልን ወርኃዊ በዓል ምክንያት አድርጋችሁ ለሥርዓተ አምልኮት፣ ለጸሎት፣ ለቅዳሴ፣ ለዝማሬ የተገኛችሁ ማኅበረ ምዕመናን ወምዕመናት ሁላችሁም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ቸርና መሐሪ የሆነ የፍጥረታት ሁሉ ፈጣሪ፣ የነገሥታት ሁሉ ንጉሥ፣ የአማልክት ሁሉ አምላክ፣ የጌቶች ሁሉ ጌታ፣ ቅድመ ዓለም የነበረ በማእከለ ዘመን ሕልው የሆነ ዓለምን አሳልፎ የሚኖር ሰማያዊ ንጉሥ ልዑለ ባሕርይ ቅዱስ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ ያለፈውን የቀደመውን በደላችንን፣ ኃጢአታችንን፣ ነውራችን ሁሉ ቆጥሮ ሳያጠፋን ቸርነቱና ምሕረቱ በዝቶልን በዚህ በምሕረት አደባባይ ሁላችንም ስላሰባሰበን ክብርና ምስጋና ለሱ ይሁን። የእናቱ የእናታችን የወላዲተ አምላክ የእመብርሃን የእመብዙኃን የአቁራሪተ መዓት የሰዓሊተ ምሕረት የድንግል ማርያም የእናትነቷ ፍቅር አማላጅነቷ እንዲሁም የመልአኩ የቅዱስ ገብርኤል ታዳጊነት ጠባቂነት የአባታችንን የጻድቁ የአቡነ ተክለ ሃይማኖት ቃል ኪዳን ሁሉ የመድኃኔ ዓለም ቸርነት በእኛ ላይ አድሮ ይኑር። ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለሰይጣን። የእግዚአብሔር ልጅ የሰይጣንን ሥራ ያፈርስ ዘንድ ተገለጠ ይለናል። ይህንን ኃይለ ቃል ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ በምዕራፍ 3 ቁጥር 8 ላይ የነገረን ኃይለ ቃል ነው። ይህ ዘመን ሁላችሁም እንደምታውቁት ሁላችንም ቤተ ክርስቲያን እንዳስተማረችን፣ እንደነገረችን፣ እንዳስረዳችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከልደቱ ቀን ጀምሮ እስከ ታላቁ ጾም መግቢያ ድረስ ዘመነ አስተርእዮ ይባላል። ከኔ ጋር ናችሁ ምዕመናን? ዘመነ አስተርእዮ ይህ ማለትም የመገለጥ ዘመን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን ነገር የጥምቀቱን ነገር የምንመሰክርበት፣ የምንማርበት፣ የምናስተምርበት ጊዜ ስለሆነ ነው። ከዚህ የሚበልጥ ለእኛ ሌላ ምንም ነገር አይኖረንምና ስለ ጥንተ ልደቱ ስለ ጥንተ ጥምቀቱ መናገር ማስተማር የቤተ ክርስቲያን ቋሚ ስራዋ ስለሆነ ይህንን ዘመን ዘመነ አስተርእዮ ስለሆነ ስለ ምስጢረ ሥጋዌው፣ ስለ ምስጢረ ጥምቀቱ የምናውቅበት፣ የምንማርበት፣ የምንረዳበት ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱን ምስጢር ለምን ተገለጠ? ለምን ሰው ሆነ? ለምን በምድር ላይ ተመላለሰ? ይህንን ደካማ ባህሪያችንን ገንዘብ ያደርገው ሰው ይዋሃደው ዘንድ ለምን መረጠ? የሚለውን ነገር የምናውቅበት የምንረዳበት ዘመን ነው። መድኃኒታችን ኢየሱስ ክርስቶስ ለምን ሰው እንደሆነ ሐዋርያው ቅዱስ ዮሐንስ ሲነግረን የሰይጣንን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እስቲ ይህን ቃል በሉት። የሰይጣንን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ክብርና ምስጋና ለእሱ ይሁን። የእሱ መገለጥና ሰው የመሆኑ ምስጢር የሰይጣንን ሥራ ያፈርስ ዘንድ ነው። አባታችን አዳም እናታችን ሔዋን በበደሉት በደል በፈጸሙት ኃጢአት ምክንያት ሰው ከእግዚአብሔር ተለይቶ የጠላቱ የሰይጣን ባሪያ ሆኖ ነበር። የማን ባሪያ ሆኖ ነበር? የሰይጣን ባሪያ ሆኖ ነበረ። አዳም ስለሰራው ኃጢአት ስለበደሉ ተጸጽቶ ከፈጣሪው ጋር ይታረቅ ዘንድ ስለ በደሉ ካሳ የሚሆንለት ለበደለው በደል ሁሉ ኃጢአቱን ያስተሰርይለት ዘንድ መሥዋዕት አቀረበ። ዕለት ዕለት በፈጣሪው ዘንድም ጮኸ፣ አለቀሰ። ነገር ግን አዳም ያመጣውን በደል በልጅ ልጆቹ የሚተላለፍ የእርግማን ኃጢአት የሆነውን ጥንተ አብሶ የተባለውን የበደል የውርስ ኃጢአት በአዳም ጸሎት፣ በአዳም ልቅሶ፣ በአዳም መሥዋዕት ሳይሆን የምንድነው በክርስቶስ መገለጥ ስለነበረ ዲያብሎስ 5500 ዘመን በእኛ ሕይወት ላይ የተበተበውን በእኛ ጫንቃ ላይ የጫነውን የኃጢአት ቀንበር በእኛ ሕይወት ላይ የገነባውን የኃጢአት ግንብ ለ5500 ዘመን ከቶ ማፍረስ የሚቻለው አልነበረም። አዳም በሰራው ኃጢአት አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የኔ አገልጋይ ባሪያ ናት፣ ሔዋንም የኔ አገልጋይ ገረዴ ናት የሚል የዕዳ ደብዳቤያቸውን ጽፎ በኃጢአታቸው ምክንያት ሞታቸውን ውርደታቸውን ተስማምተው ለጠላታቸው ለዲያብሎስ ፈረሙለት። ዲያብሎስም አንደኛውን የበደል ደብዳቤያችን በሲኦል ሰወረው፣ ሁለተኛውን የዕዳ ደብዳቤያችን ደግሞ በዮርዳኖስ ሰውሮት ነበረ። ይህንን የዕዳ ደብዳቤ የሚደመስስም የሚፍቅም የሚያጠፋም ከቶ ከፍጡር የሚቻለው አልነበር። እግዚአብሔር ያከበራቸው የመረጣቸው ብዙ ቅዱሳን ኃጢአታቸውን በደላቸውን እያሰቡ ይቅር እንዲላቸው እንዲያድናቸው ወደ ቀደመ ክብራቸው እንዲመልሳቸው በየዘመኑ እግዚአብሔር ያስነሳቸው ነቢያት ጮኸዋል። በሕገ ልቦና ዘመንም አበው እግዚአብሔር የሚወደውን መሥዋዕት አቅርበዋል፣ ምስጋና አቅርበዋል። ነገር ግን ዲያብሎስ በእኛ ላይ የጫነውን ያንን የኃጢአት ቀንበር የሚሰብረውና ከኛ ጫንቃ ላይ የሚያወርደው ከቶ አልነበረም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ምንድነው ብሎ የተስፋ ቃሉን የነገረን?
ከልጅ ልጅህ ተወልጄ በሜዳ ድኬ በግዘ ሕፃናት አልቅሼ በዚህ ምድር ላይ ተመላልሼ ሕግ መጽሐፋዊ ሕግ ጠባያዊን እየፈጸምኩ በየጥቂቱ እያደግኩኝ በሕገ ኦሪቱ የታዘዘውን ሁሉ ሥርዓት እየፈጸምኩኝ በመጨረሻም በመስቀል ላይ ተሰቅዬ አድንሃለሁ የሚል የተስፋውን ቃል ለአዳምና ለልጆቹ ነግሮት ነበረ። ይህንን አበው ተስፋ ያደረጉትን ነቢያት በምሳሌና በትንቢት የተናገሩትን ይመጣል፣ ይገለጣል፣ ይወለዳል፣ በምድር ላይ ይታያል፣ ይመላለሳል፣ በየጥቂቱ ያድጋል፣ ተራብኩኝ ተጠማሁኝ ይላል። ሕማማተ መስቀልን ይቀበላል። በቀራንዮ አደባባይም በመስቀል ላይ ይሰቀላል። ስለኛ መተላለፍ እሱ አልፎ ለሞት ይሰጣል። ብዙ መከራን ይቀበላል። እኛንም በመስቀል ላይ በከፈለው ቤዛነት ፍጹም ልጆቹ ያደርገናል። ከመቃብር ያወጣናል፣ ከሞት ያድነናል፣ ወደ ቀደመው ርስታችን ይመልሰናል እያሉ የእግዚአብሔር ሰዎች ነቢያት ሲናገሩለት ነበረ። እግዚአብሔር ከሰማይ ይወርዳል። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሰማይ የሚወርደው እሱ የሌለበት ዓለም አለ እንዴ? እግዚአብሔር ከሰማይ ይወርዳል። በእርግጥም ቅድመ ዓለም ከባሕርይ አባቱ ከእግዚአብሔር አብ የተወለደ ግን ከአባቱ ጋር እኩል የሆነ፣ የማይቀዳደሙ፣ የማይከታተሉ፣ የማይበላለጡ እለ ዕሩያን በስልጣን በሕልውና በአገዛዝ ይህን ዓለም በመፍጠር የፈጠሩትን ዓለም በማሳለፍ ሥላሴ አንድ ናቸው። ስለዚህ የእግዚአብሔር የባሕርይ ልጁ ወልድ ከአባቱ ከእግዚአብሔር አብ አያንስም፣ አባቱም ከልጁ አይበልጥም። ምንድን ናቸው? እኩል ናቸው። ይሄ ልደት ደግሞ በሰው አእምሮ የሚደረስበት ወይም የምንመራመረው ነገር ሳይሆን እጹብ ድንቅ ብለን የምናልፈው ልደት ነው። እግዚአብሔር አብ ሁልጊዜ አባት ሲባል የሚኖር፣ እኛ እኮ ልጅ ሁነን የምናውቅበት ዘመን አለ። ደግሞም ልጅ ሆኖ መቅረት የለምና አባት የምንባልበት ዘመን አለ። በአብና በወልድ ያለው ነገር ያለው ምስጢር ግን እግዚአብሔር አብ ሁልጊዜ አባት ሲባል ይኖራል። እግዚአብሔር ወልድም የእግዚአብሔር አብ የባሕርይው ልጁ ስለሆነ ሁልጊዜ ወልድ ሲባል ይኖራል። መንፈስ ቅዱስም ደግሞ የባሕርይ ሕይወታቸው ነው፣ ለአብም ለወልድም እለ ዕሩያን ናቸው። ስለዚህ እግዚአብሔር ወልድ ወደዚህ ዓለም የመምጣቱ ነገር ስለ ነገረ ሥጋዌው ይህንን ሞት የሚስማማውን፣ ድካም የሚስማማውን፣ መራብ፣ መጠማት፣ መታረዝ የሚስማማውን ሥጋ ለመልበስ በራሱ ፈቃድ ማንም ሳያስገድደው ከኛ የሚሰማው ድምፅ አድነን ብቻ ነበረ። ማዳን የማን ስራ ነው? የእግዚአብሔር ስራ ነው። ሰው ሆኖ የመገለጥ ስልጣን የማን ነው? የመድኃኔ ዓለም ስልጣን ነው። የሰው ልጅ ግን አድነን ጌታ ሆይ፣ አንድ ጊዜ በድለናል፣ አንድ ጊዜ አጥፍተናል፣ አንድ ጊዜ ክብራችን አጎድለናል፣ አንድ ጊዜ ከአንተ በኃጢአት ምክንያት ተለይተናል። ሕይወታችን ሁሉ የጎሰቆለ ሆኗል። መቃብር ገዝቶናል። ሞት ጥላውን አጥልቶብናል። ሲኦልም በእኛ ላይ ሰልጥናብናለች። አጋንንትም በእሳት ሰንሰለት አስረው በእሳት አለንጋ ይገርፉናል። የእነሱ መቀለጃ ሆነናል። ስለዚህ አንተ ቸርና መሐሪ አምላክ ስለሆንክ አድነን። አዳምና ልጆቹ በሲኦል በአጸደ ነፍስ ያሉትም በአካለ ሥጋ በዚህ ምድር ላይ ያሉትም ሁሉም ተባብረው በኃጢአት የጠፉ ስለሆነ አድነን ጌታ ሆይ ይሉ ነበር። እንዲህ ብለው ድምፃቸውን አሰምተው የለመኑትን፣ እንዲህ ብለው በፊቱ ያለቀሱትን የጮኹትን ድምፅ ሰምቶ የእግዚአብሔር አብ ልጁ እግዚአብሔር ወልድ በተለየ አካሉ ወደ ምድር መጣ። መጥቶ በእናታችን በድንግል ማርያም ማኅፀን አደረ። ሥጋዋን ተዋሃደ፣ ተወለደ። ያ የባሕርይ አምላክ የማይዳሰሰው የማይጨበጠው ረቂቅ አምላክ የሆነ በምድር ላይ ታየ፣ ተመላለሰ። በዓይናችን አየነው፣ በእጃችንም ዳሰስነው፣ ከእሱ ጋርም በላን ጠጣን ይላል ዮሐንስ። ክብርና ምስጋና ለእሱ ይሁንና ከእሱ ጋር አብረን በላን ጠጣን። እግዚአብሔር በባህሪው ረሃብ ኑሮበት የሚበላ የሚጠጣ ሆኖ አይደለም። በለበሰው በተዋሃደው ሥጋ በእመቤታችን በድንግል ማርያም በሥጋዋ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተገለጠ ጊዜ ከእሱ ጋር በላን ጠጣን ይላል ሐዋርያው። ክርስቲያኖች፣ ለዚህ ነው የሰይጣንን ሥራ ማፍረስ የጀመረው እሱ በእናቱ በድንግል ማርያም ማኅፀን ሲያድር ጀምሮ ነው። ሲጸነስ ጀምሮ ነው። በተወለደም ጊዜ የሰይጣን ሥራ ይፈርሳል። በዚህ ምድር ላይ በስምንተኛው ቀን በተወለደ ወደ ቤተ ግዝረት በሄደ ለሕገ ኦሪት በታዘዘ ጊዜ የሰይጣን ሥራ ይፈርስ ነበረ። በ40 ቀኑም ደግሞ ዛሬ ወንድ ልጆች ወልደን በ40 ቀን ወደ ቤተ እግዚአብሔር ወስደን ክርስትና እንደምናስነሳ እሱም ቢሆን ለባህሪው የማይስማማውን መታዘዝ ገንዘቡ አድርጎ ጌታ በተወለደ በ40 ቀን እናቱ ይዛው ወደ የት ሄደች? ወደ ቤተ እግዚአብሔር ወሰደችለት። እንደ ሥርዓተ ኦሪቱ መሥዋዕት ቀረበለት። የእሱን መምጣት ይጠባበቅ የነበረ አረጋዊ ዮሴፍም በቤተ መቅደሱ ዛሬ ካህኑ ሕፃኑን ክርስትና ሲነሳ ካህኑ አቅፎ እንደሚይዘው ንሳ መንፈሰ ቅዱሰ ብሎ የእግዚአብሔርን መንፈስ የልጅነት መንፈስ እንዲያድርበት እንደሚያደርግ ሁሉ ያና አረጋዊ ስምዖንም ጌታን አቅፎ ሳመው። ክብርና ምስጋና ለእሱ ይሁንና ዓይኖቼ ያንተን ማዳን አይተዋል፣ ዛሬ ክብር ምስጋና ለአንተ ይሁን አለው። ማነው ያለው? ካህኑ ስምዖን ከ250 ዕድሜ በላይ የጠበቀ ነው። ናሁ ድንግል ትጸንስ ወትወልድ ወልደ የሚለውን ያን የኢሳይያስን የትንቢት ቃል አይቶ እንዴት ድንግል ሴት በድንግልና ጸንሳ በድንግልና ልትወልድ ትችላለች? ሴት ከወለደች በኋላ ድንግል አትባልም። ነገር ግን ደግሞ ነቢዩ አይሳሳትም። ለምንድን ነው ይሄ ቃል ነቢይ ድንግል የሚለውን ወለት እያለ ጻፈ ይላል። እግዚአብሔር መንፈስ ቅዱስ ግን እየመጣ ስምዖን ወለት የሚለውን ቃል ድንግል እያለ ደግሞ እግዚአብሔር መንፈስ ቅዱስ ይጽፈዋል ቃሉ። በመጨረሻ ደግሞ ይህንን ሲፈጸም ሳታይ አትሞትም፣ ድንግል በእውነትም በድንግልና ጸንሳ በድንግልና ወልዳ ሳታያት አትሞትም፣ ከእሷ የተወለደውንም ሰማያዊ ንጉሥ ኢየሱስ ክርስቶስንም ሳታየው አትሞትም ተብሎ ረዥም መዋዕለ ዘመን ተሰጥቶት የጌታን መምጣት ይጠባበቅ ነበረና በ40 ቀን ወደ ቤተ እግዚአብሔር ሕፃኑን በወሰዱት ጊዜ ስምዖን አቅፎ ሳመው። አዎ፣ በዚህ ሁሉ የሰይጣንን ሥራ እያፈረሰ ነው። ክርስቲያኖች፣ አዎ፣ ጠላት ሲመጣ ጠላትን የምንከላከልበት የራሳችን ዝግጅት አለ። ጠላት ደግሞ በጠላትነቱ ሊያጠፋን ሲመጣ በምን እንደሚያጠቃን በምን እንደሚያጠፋን የእሱንም ዝግጅት የምንረዳበት የምንገነዘብበት አእምሮ አለ። ጠላታችን ዲያብሎስ ወደኛ የገባበት በመብል ምክንያት ነው። ያውም እንዳትበሉ በተባልን፣ ያውም ደግሞ ሞት በሚያመጣብን፣ ከእግዚአብሔር በሚለየን፣ ከርስታችን ከገነት የሚያሰድደንን ሞት የሚያመጣብን ዕፀ በለስን እውነተኛው አምላክ አትብሉ እያለ ሐሰተኛው ዲያብሎስ ደግሞ ብሉ ብሎ በእናታችን በሔዋን አማካኝነት ዕፀ በለስን በልተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበት ምስጢር ለዚያ ንጽጽር እንደሆነ አስተውሉ። ሰይጣን ደግሞ በአካል ሰይጣንነቱን ገልጾ ቢመጣ ኑሮ ሔዋንም አትቀበለውም ነበር። ዛሬ በምድር በልብ የምትሳበው ይህች እባብ የምንላት ያኔ ደግሞ እግር ያላት እንደ እንስሳ በአራት እግር የምትሄድ የነበረች የታወቀች ግዙፍ እንስሳ የነበረች በእሷ ላይ አድሮ የእሷን ሥጋ ለብሶ ወደ ሔዋን መጥቶ ነው ሰይጣን ያሳታቸው። ጌታችን መድኃኒታችን ኢየሱስ ክርስቶስን በአንጻሩ ማለት ነው። ጠላት ዲያብሎስ በእባብ አድሮ የእባብን ሥጋ ለብሶ አዳምን ሔዋንን ለሞት አሳልፎ እንደሰጣቸው ሁሉ፣ ከፈጣሪ እንደለያቸው ሁሉ መድኃኒታችን ኢየሱስ ክርስቶስም እኛን ለማዳን የመረጠው የእኛን ሥጋ መዋሃድ ነው። ክብርና ምስጋና ለእሱ ይሁንና፣ ስለዚህ እሾህን በእሾህ ይላሉ። በእንጨት ያመጣውን ዕዳ በደላችንን በእንጨት ላይ ተሰቅሎ ነው ያጠፋልን። ሰይጣን በእባብ አማካይነት የእሷን ሥጋ ለብሶ ተሰውሮ መጥቶ እኛን ከእግዚአብሔር መንግሥት እንደለየን ሁሉ ክርስቶስም ደግሞ የእናታችን የድንግል ማርያም ሥጋዋን ተዋህዶ ወደ ቀደመው ክብራችን መለሰን። ክብርና ምስጋና ለእሱ ይሁን። አሁን ሐዋርያው ዮሐንስ የእግዚአብሔር ልጅ የሰይጣንን ሥራ ያፈርስ ዘንድ ተገለጸ እንዳለ የጌታችን ኢየሱስ ክርስቶስ የሰይጣንን ሥራ ሊያፈርስ በእናቱ ማኅፀን ተጸነሰ፣ ከድንግል ማርያም ተወለደ። በዚህ ምድር ላይ ሰዎች ሁሉ ዓይናቸው እያዩት በግዘ ሕፃናት ሲያለቅስ ሁሉ እየሰሙ በእናቱ እቅፍ ሆኖ ታዝሎም እያዩት በምድር ላይ ተመላለሰ። በበሕቅ ልቀ በ30 ክረምት በዮርዳኖስ ተጠመቀ። በየጥቂቱ አደገ። ልክ እንደኛ እንደ ሕገ ተፈጥሮ ሁላችንም ገና በእናታችን ማኅፀን ውሃና ደም ሁነን ከረጋንበት ቀን ጊዜ ጀምሮ ዕድሜ ይቆጠርልናል። ጌታችን ኢየሱስ ክርስቶስን ዘመናትን የፈጠረ ዘመናትን የሚጠቀልል የዘመናት ሁሉ ባለቤት የሆነው እግዚአብሔር ዘመን ተቆጠረለት። በእናቱ ማኅፀን 9 ወር ከ5 ቀን ቆየ። ከተወለደም በኋላ እስከ 30 ዘመን ራሱን ሰውሮ በየጥቂቱ አደገ። 30 ዘመን ሲሆነው ደግሞ በምን በዮርዳኖስ ተጠመቀ። ክብርና ምስጋና ለእሱ ይሁንና በዚህ ሁሉ የሰይጣን ሥራ ፈርሷል። ክርስቲያኖች ዛሬም ቢሆን ሰይጣን እንደገና በጌታችን በመድኃኒታችን በኢየሱስ ክርስቶስ መገለጥ ሰው መሆን መጠመቅ በመስቀል ላይ ተሰቅሎ ስለኛ ቤዛነት በከፈለው ዋጋ የፈረሰው የሰይጣን ሥራ ዛሬም ደግሞ ዳግም እኛን ሊያጠፋን ዛሬም በእኛ ሕይወት ላይ ሌላ የኃጢአት ግንብ ሊገነባ ሰይጣን አርፎልን አያውቅም። ክርስቲያኖች በየትኛውም ክፍለ ዓለም ዛሬ የምታዩት ነገር የእግዚአብሔር ሥራ ሳይሆን የማን ሥራ ነው? የሰይጣን ሥራ ነው። ምድርን ሁሉ የከደናት የሸፈናት ጭንቀታችን፣ ጣይራችን፣ ልቅሷችን፣ መከራችን ሁሉ ያበዛብን ዛሬ እግዚአብሔር ሳይሆን ማን ነው? ጠላታችን ዲያብሎስ ነው። ሁሉም በምጥ ውስጥ ነው ያለው ዛሬ በተለመደ ስርዓት። አዎ 9 ወር ከ5 ቀን ልጅ የጸነሰች አንዲት እናት ምጥ የሚሆናት ለእሷ ብቻ ላይሆን በአካባቢው ላሉ ወገኖቿ፣ ዘመዶቿ፣ ቤተሰቦቿ፣ ወዳጆቿ ሁሉ ያንን የተጸነሰውን ሰውን ያህል ፍጡር 9 ወር ከ5 ቀን ተሸክማ እስከምትወልደው ድረስ ሁሉም በምጥ ውስጥ ይሆናል። ዛሬ በዚህ ዘመን ያላረገዘ ሰው ምጥ ያልያዘው ሰው የለም። ዓለም በጭንቀት ውስጥ ነው ያለችው፣ በጻዕር ውስጥ ነው ያላችሁ። ወደድነንም ጠላንም ከነገሩ የሸሸን ያመለጥነን ስለሚመስለን ራሳችን እናታልል ይሆናል እንጂ ሁላችንም ከልብ አስበን ከሆነ አስተውለን ከሆነ ሁሉንም ሰው የአዳምን ልጅ የሚመለከት የጻዕር የምጥ ዘመን ነው። ደግሞ እግዚአብሔር አይዋሽም። የእግዚአብሔር ቃል ያለበት የእግዚአብሔር ቅዱስ መንፈሱ ያለበት የእግዚአብሔር ቃልም የእግዚአብሔር ሕግም አይዋሽም። እኛ ነን ደንዳና ልቦና ያለን መስማት አቅቶን ተስኖን ያንኑ የመከራ ቀን ሳንዘጋጅ እንጠብቃለን እንጂ በዚህ ዘመን ሌላ የሚጠበቅ ነገርስ ምን ሊኖር ይችላል? አፄ ናዖድ የሚባሉ በነገስታት ታሪክ ሁላችሁም የምታውቋቸው ኢትዮጵያዊ ንጉሥና ደግ ሰው እንደነበሩ፣ ስለዚህ ምን ብለው ይጸልያሉ? ስምንተኛው ሺህ ሳይገባ ግደለኝ። ቤተ ክርስቲያን ታስባቸዋለች። ነሐሴ 7 ቀን አዎ ለናዖድ ገብርኪ ኩንዮ ሰዋስወ ሳይ ስምንተኛው ሺህ የሚባለው ዘመን አንድ ቀን ተብሎ መስከረም 1 ቀን ሊቆጠር እሳቸው ነሐሴ 7 ቀን ሞቱ። እኛ በዚሁ ዘመን የታደምነን ሰዎች ነን። ብዙ እናቶቻችን፣ ብዙ አባቶቻችን፣ ብዙ ቅዱሳን ነገሩን በማስተዋል ከዘመኑ ላለመድረስ ሳይሆን መጸለይ ያለብን የቅደም ተከተል ጉዳይ ነው። በዚህ ዘመን የሚኖሩ የሰው ልጆች መኖራቸው የግድ ከሆነ ተረኞቹ ደግሞ በዚህኛው ክፉ ዘመን ለመኖር እኛ ሆነናል። ግን በዚህ ዘመን ካለው ጥፋት አድነን ብሎ መጸለይ ነው። አዎ እስከ መጨረሻው የታገሱ ይድናሉ ነው። እኛን ያድን ዘንድ የታመነ አምላክ አለን። ክብርና ምስጋና ለእሱ ይሁንና ሁሌም ሁሌም እግዚአብሔር ከተኛንበት ካዚምና ከእንቅልፍ እንባንን እንነቃ ዘንድ በፊታችን የማይገልጸው ምስጢር የለም። ቅድስት ቤተ ክርስቲያን በየበራችን መጥታ ደወል አሰምታ መሥዋዕት ሰውታ ቅዱስ ቁርባን አዘጋጅታ እንካችሁ ብሉ ጠጡ፣ የእግዚአብሔርን ቃል ስሙ፣ በመስቀሉ ተዳበሱ፣ እምነቱን ተቀበሉ፣ በጸበሉ ተረጩ ተጠመቁ የምትለው ምን መሰላችሁ? ከዚሁ የመከራ ዘመን ትድኑ ዘንድ ታመልጡ ዘንድ ነው። ሰይጣን ከድፍረቱ ብዛት የተነሳ አይደለም ውጭ ሜዳ ላይ መንገድ ላይ ፌርማታ ላይ አግኝቶን ይቅርና ከቤተ መቅደሱም ሊያወጣን ይታገላል። ብዙ ነውሮችን ያሳየናል ሰይጣን ዛሬ ጧት ማታም እየወደቅንም ቢሆን ሺህ ጊዜ የተሸነፍን መስለንም ለአንዴና ለመጨረሻ እግዚአብሔር ኃይላችን ሆኖ፣ እግዚአብሔር ሞገሳችን ሆኖ፣ እግዚአብሔር ክብራችን ሆኖ ይህንኑ ጠላታችን ዲያብሎስን ለአንዴና ለመጨረሻ በቀራንዮ አደባባይ የእኛ አምላክ መሲህ ክርስቶስ በመስቀሉ ቀጥቅጦ ከእግራችን ስር የጣለውን ዲያብሎስን ዛሬም ቢሆን የማሸነፉ ኃይል ለእኛ ተሰጥቶናል። ክብርና ምስጋና እሱ ለሱ። ምናልባት በዘመናችን ታይቶ ተሰምቶ የማይታወቅ ዘግናኝ የሆነ ብዙ መከራ ልናይ ልንሰማ እንችላለን። ያንን እንግዲህ በተረኝነት የደረስንበት ታሪክ ስለሆነ የትም አናመልጥም። ግንሳ በዚሁ ኃጢአት መተባበርና በዚሁ ደግሞ ሰይጣን ባመጣብን ፈተና ከመጥፋት ግን እንድናለን። እስከ መጨረሻው የሚታገሱ ምንድን ናቸው የተባለው? አዎ ብፁዓን ናቸው ወይም ደግሞ ይድናሉ። ወዘ አዝለፈ ትዕግስቶ ውእቱ ይድን። እስከ መጨረሻው የታገሰ ሰው እሱ ይድናል። በዚህ ዘመን የሚመጣው ፈተናማ የተመረጡትን ሳይቀር ከእግዚአብሔር መንግሥት ከእሱ እቅፍ ያወጣቸዋል። የተመረጡትን ሳይቀር እነማን ናቸው የተመረጡት? በቤተ መቅደሱ መነኩሴ መሆን፣ ቄስ መሆን፣ ሰባኪ መሆን፣ መሪጌታ መሆን፣ ዲያቆን መሆን፣ ቆራቢ መሆን፣ ሽማግሌ መሆን፣ አሮጊት መሆን በዚህ ዘመን ይሄ ስም ብቻ በሽፋን ከዚህ የሚያስመልጥ አይደለም። በሕይወት መጽናት ነው። ባልጠበቅነው መንገድ ሁሉ የቆምንበትን መሬት ሳይቀር ሸርሽሮ መሬት ላይ ሊዘርረን እንቅልፍ አጥቶ የሚታገለን ጠላት ዲያብሎስ ነው። ክርስቲያኖች፣ መድኃኒታችን ኢየሱስ ክርስቶስ እንዴት እንደገለጠ እንዴት እንደመጣ ወደኛ ስናስበው ለአምላክነቱ ይሄን ክብር ይመጥነው ነበር። ሰው መሆን እኮ ለሱ ክብር ሳይሆን ውርደት ነው። እግዚአብሔር መላእክትን እንኳን አልመሰለም። ቅዱሳን መላእክት አካላቸው ረቂቅ ነው፣ ባህሪያቸው ረቂቅ ነው፣ አይጨበጡም፣ አይዳሰሱም። በልዩ ብቃት ብቻ ነው ማየት የሚቻለው። በነጻ ሥጋ፣ በነጻ ነፍስ፣ በነጻ ልቦና ደረጃ የደረሱ ቅዱሳን ናቸው መላእክትን የሚያዩ። እኛማ ዛሬ እግዚአብሔር ይቅር ይበለን እንጂ በጎ ነገር እንኳን ማየት አቅቶናል፣ እንኳን መላእክትን ልናይ። ይችን እንኳን ከስጋችን ተዋህዳ የምትኖረውን ነፍስ አይተናት እናውቃለን?
ብዙ ረቂቅ ነገሮች አሉ። ነፋሱ አንዳንድ ጊዜ ሊጎዳን የሚመጣ፣ ከተማችን ጠራርጎ የሚጥል ማዕበል የሚያመጣብን አውሎ ነፋሱ፣ ነፋስ እንኳን ከየት ተነስቶ ወዴት እንደሚሄድ አይተን እናውቃለን። የበቁ ቅዱሳን ግን እንደነ እስጢፋኖስ በድንጋይ እየተወገሩ ሰማያት ተከፍተው ምስጢረ ሥላሴን ያያሉ። እንኳን መላእክትን፣ እንኳን ነፍስን፣ እንኳን ነፋስን ይቅርና የእኛ ቅዱሳን ማንን ያያሉ? ሥላሴን ያያሉ። በአንድነት በሦስትነት ክብርና ምስጋና ለእሱ ይሁን። እኛ ደግሞ ከድንዛዜያችን በአዚም ውስጥ ከመኖራችን የተነሳ ከፊታችን የቆመውን መከራ እንኳን ማስተዋል አቃተን። እያያችሁ እንዳታዩ ትሆናላችሁ፣ እያሰባችሁ የማታስቡ ደንዳናዎች ትሆናላችሁ ይላል ወንጌል። አይተው እንዳያስተውሉ ዓይናቸውን ልቦናቸውን አሳውራለሁ ይላል የእግዚአብሔር ቃል። እግዚአብሔር ጨክኖ ሊያሳውሩ አይደለም። ይህን ያህል ነጋሪት ቢጎሰም የማይገባን ልበ ደንዳናዎች ስለሆን ማለት ነው። ስለዚህ በፊታችን ግድግዳ የሚመስል መከራ ቆሞ እንኳን ከእንቅልፍ አለመነሳት ጥፋቱን የሚያባብስ ምክንያት እየደረደርን ስለ ተራራ፣ ስለ ወንዝ፣ ስለ ቋንቋ፣ ስለ ምናምን፣ ስለ ነገድ እያነሳ ከመፊታችን ያለው መከራ ሁላችንም የሚጠራርግ የዘመኑም የመከራ ተካፋዮች ሊያደርገን ቆሞብን እያለ እኛ ደግሞ አንድ ቀን እንኳን ወደ ልቦናችን መለስ ብለን ይሄ ዘመን የምን ዘመን ነው ለመሆኑ የማንል፣ በዚህ ዓለም መኖር የደበራቸው በስልጣኔ ውስጥ ቅብጥ ያሉ እንደው በምርምር ብዙ ፕላኔቶችን አግኝተናል የሚሉ የእነሱ ብልጠት እኛ ያልሰለጠንነው እኛ ምስኪኖቹ ድሃዎቹ በዚህ ዓለም ላይ የሚመጣው መከራ ሲመጣ ቀልጠን እዚሁ እንድንቀር እነሱ ደግሞ ሌላ ክፍለ ዓለምም አፈላልገው በጤናና በሰላም ለመኖር ደፋ ቀና እያሉ ነው፣ የሚያዋጣ ከሆነ ማለት ነው። ያችን እነሱ የደረሱባትን ያችን እነሱ ያገኟትን ፕላኔት ማን ነው የፈጠረ? እግዚአብሔር አይደለም የፈጠረው? አዎ፣ የእኛ መከራችንም ደስታችንም የሚቋጨው ለእኛ ተብላ በተዘጋጀችው በምድራዊ ሕይወታችን በምንኖርባት በዚሁ ክፍለ ዓለም ብቻ ነው። ከዚህ በፊትም እዚሁ መድረክ ላይ ተናግሬያለሁ። መቼስ የመጣውን መከራ አንድ ሕፃን ልጅ ዋሽቶም ይሁን እውነቱን ተናግሮም ይሁን ባጠፋው ጥፋት ሲጠየቅ የሚደረድራቸው ምክንያቶች በጣም ብዙ ናቸው። እኛም ዛሬ ለጥፋታችን እግዚአብሔር በእኛ ላይ ስለመቆጣቱ ብዙ የምንናገረው የምንደረድረው መላ ይኖረናል። በቀላሉ በእኛም እንኳን በሀገራችን በሕዝባችን ባለው የሰላምና የፍቅር መጣጣት ምክንያት ብዙ ምክንያቶችን መደርደር እንችላለን። እኔም ከዚህ ቁጣ ከዚህ ኃጢአት ለማምለጥ በሰው ሰውኛው ሰውን ለማሳመን ብዙ ምክንያት ብዙ ሽፋን ልጠቀም እችላለሁ። ሁላችንም እንደዚሁ ነን። ስንፈልግ በተናጠል ስንፈልግ ደግሞ በ group ነን። ነገር ግን ይህ ሁሉ አያዋጣም። ይህን የደነደነ ልቦና ይዘን ፍጹም ከዚህ ጥፋት አናመልጥም። ለአንዴና ለመጨረሻ ውርደትን ከመሰለን ተዋርደንም ቢሆን ወደ እግዚአብሔር በመቅረብ አንተ ይቅር በለን ማለት ነው። እኛን ለማዳን የማይገባ ለአምላክነት ክብር ሁሉ የማይመጥነውን እውነት የሰይጣንን ስራ ልታፈርስ ለአንዴና ለመጨረሻ ተገልጠሃል። በዚህ ምድር ላይ መጣ። ዛሬም ዳግም ጠላት ዲያብሎስ እየበታተነን ነው፣ እያጠፋን ነው። ስለዚህ አንተ አድነን ማለት አይሻልም? ይሄ ነው ከሁሉ የተመረጠው። መድኃኔዓለም በቸርነቱ ሁላችንም ያድነን። ዛሬ በዚህ በቤተ መቅደሱ እኛን ሊያማልዱን ከፈጣሪ ሊያስታርቁን በእኛ ጥበብና በእኛ ፍላጎት ሳይሆን በእግዚአብሔር ፈቃድ የመልአኩ የቅዱስ ገብርኤል ጽላት አለ። የአባታችን የጻድቁ የአቡነ ተክለ ሃይማኖት ጽላት አለ። የክርስቶስ ሰምራ ጽላት አለ። የቅድስት ልደታ ጽላት አለ። ሌሎቹም ደግሞ ወደፊት ይመጣሉ በእግዚአብሔር ፈቃድ። እነዚህ ሁሉ ይህንን የከበደብንን ነገር ይህን እንደ ግድግዳ የቆመብንን መከራ ሁሉ በጸሎታቸው በቃል ኪዳናቸው የሚያጠፉ ናቸው። ለልበኞች ለጥበበኞች፣ አዎ ከጌታ ቃል በተሰጣቸው ቃል ኪዳናቸው ለሚማጸን ሁሉ መልአኩ ምንድን ነው ያለው?
እኔ እኮ በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ። ነቢዩ ዳንኤልም በትንቢተ ዳንኤል ምዕራፍ 8 ላይ የእግዚአብሔር መልአክ ቅዱስ ገብርኤልን ከእግዚአብሔር ወደ ነቢያት ወይም ወደ እኔ ወደ ዳንኤል የሚመጣውን ተልኮ ይዞ ሲመጣ አየሁት፣ ድምፁን ሰማሁት። ማንን ሰማው? ማንን አየው? ቅዱስ ገብርኤልን። ዛሬ እኛ መልአኩን ማየት ተሳነን፣ ተክልዬን ማየት ተሳነን፣ ልደትዬን ማየት ተሳነን፣ ቅዱሳንን ማየት ተሳነን። ደግሞ እነሱ የሚታዩት በፈጠጠ ዓይን አይደለም፣ በዓይነ ሕሊና ነው። ዓይነ ሕሊናችን የሚበራው ደግሞ ምን ሲሆን ነው? ጽድቃችን ሲበዛልን ነው። ቂም በቀል ሲርቅ ነው። አመንዝራነት ሲርቅ ነው። ሟርተኝነት ሲርቅ ነው። አስጠንቋይነት፣ ጠንቋይነት መንፈስ ከኛ ሲርቅ ነው። አዎ ልብሳችንን ሳይሆን ልቦናችን ስናጠራ ነው። ያኔ ማንን እናያለን? በቃል ኪዳን ለእኛ ያቆማቸውን ቅዱሳን ማየት እንችላለን ማለት ነው። እግዚአብሔር ልጅ መገለጡን ዛሬ በዓይነ ሕሊና ካልሆነ በስተቀር በዓይነ ሥጋማ ብዙዎቹ በክደት እኮ ጠፍተዋል። እግዚአብሔር ሰው ሆኗል የሚለው እግዚአብሔር ወልድ ሰው ሆኗል፣ ከድንግል ማርያም ተወልዷል። የልደቱ ምስጢርም በዚህ አይነት የተፈጸመ ነው የምንላቸው ዓይኔን ደረቅ ልቤን ደረቅ አድርገው ያሉ የማይቀበሉ ብዙዎች አሉ ማለት ነው። ስለዚህ የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ሊያፈርስ ነው። መልአኩ ቅዱስ ገብርኤል ነው እኮ የልደቱን ነገር የነገረን። ይሄ በመልአኩ አንደበት የተነገረው ቃለ ብስራቱ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎ ለካህኑ ለዘካርያስና ለእናታችን ለኤልሳቤጥ ነገራቸው። ይሄን በእርጅና ዘመን ልጅ ትወልዳላችሁ የሚለውን ቃለ ብስራት ካላመንክ ይሄ ምስጢር እስከሚፈጸም ዱዳ ትሆናለህ። ስለዚህ የማያምኑ ሰዎች እስከዚያው እስከ ጥፋታቸው ቀንም ቢሆን ደንቆሮና ዱዳ ሆነው ይኖራሉ እንጂ እግዚአብሔር ያለው ነገር ይፈጸማል። እግዚአብሔር በስንፍና የሚያሳልፈው ጊዜ የለም። ዘመን ደግሞ ቁሞ አይጠብቅም። ዛሬ ቀኑ ማን ነው? ማን ነው ቀኑ ዛሬ? ሐሙስ። ታኅሳስ ስንት ቀን? ጥር ስንት ቀን? 19 ቀን። 19 ቀን። የዛሬ ዓመትም ጥር ነበር አይደል? ጥር 19 ቀንም ነበረ። ግን ያ ቀንና ዛሬ በተግባር አንድ ናቸው? በስም ነው፣ በስመ ሞክሼ ነው የሚመሳሰሉ። ስለዚህ ዘመን ቆሞ አይጠብቀንም። ይሄ ቀን የጥፋት ቀን ነው፣ የልማት ቀን ነው፣ የክደት ቀን ነው፣ የእምነት ቀን ነው፣ የጽድቅ ቀን ነው፣ የኃጢአት ቀን ነው። እንዲህ ብላችሁ ዕለቱን አስቡት። ወንጌል ምን ይላል? ለቀኑ ክፋቱ ይበቃዋል። እያንዳንዱ ቀን ለጽድቅም ለኩነኔም የተፈጠረ ነው። በስንፍና ደንድነን የምንኖር ለኃጢአትና ለጥፋት እንኖራለን። እንዲሁ ደግሞ ልባሞች ሁነን ትጉሃን ሁነን ለምንኖረው ለጽድቅ እንኖርበታለን። ክብርና ምስጋና ለእሱ ይሁንና፣ ስለዚህ እንዲያው ዝም ብለን አንድ ቦታ ላይ እንደቆመ ግንድ ቁመን የመኖራችን ነገር ዘመንን የሚያስቆመው ነገር የለም። የሚቀጥለው ደግሞ ጥር እግዚአብሔር ቢያደርሰን ያ ደግሞ ሌላ ጥር ነው የሚመጣው። በስም ብቻ ነው የሚመሳሰሉ። እግዚአብሔር በስንፍና የሚያሳልፈው ጊዜ የለም። ለእግዚአብሔር የባከነ ጊዜ የለው። እኛንን በስንፍና በጽድቅም በተግባረ ሥጋም ሳንተጋበት እንዲሁ ሰንፈን የምናሳልፈው ብዙ ዘመን ያለን ብዙ የተትረፈረፈ ጊዜ ያለን እኛ ብቻ ነን። እግዚአብሔር ግን ስራ ሳይሰራ የሚያሳልፈው ጊዜ የለም። እግዚአብሔር በስራ busy ሁኛለሁ አልተመቸኝም ብሎ ለእኔና ለእናንተ ቀጠሮ ቢሰጥ በሰጠበት ጊዜ ይደርሳል። ወአመ ተፈጸመ ዕድሜሁ፣ አዎ ያ የቀጠረው ቀጠሮ በደረሰ ጊዜ ይላል ቅዱስ ጳውሎስ፣ ያ እወለዳለሁ፣ አድናችኋለሁ፣ የሰይጣንን ስራ አፈርሳለሁ ብሎ ቃል የገባበት ቀኗ፣ ደቂቃዋ፣ ሰዓቷ፣ ሴኮንዷ ሳታልፍ እግዚአብሔር አንድ ልጁን ወደ ዓለም ላከው። ወደ ዓለም ላከው። ከድንግል ማርያምም ተወለደ ይለናል በገላትያ ምዕራፍ 4 ቁጥር 4 ላይ ከድንግል ማርያም በዚያው ቀጠሮ ሰዓት። እኛ ሁልጊዜ ለመልካም ነገር ባናውለውም ሰዓት ማጥፋትና ጊዜ አለማክበር ከኛ ከሰው ልጅ ሁልጊዜ የሚታይ የተለመደ ጠባይ ነው። ከዚህ የተነሳ ወገኖቼ እንግዲህ እግዚአብሔር ይህንን ጊዜ ለእኛ የጥፋት ዘመን እንዳያደርገው ብዙ ያዘንበት ያለቀስንበት ዳግም ደግሞ ዲያብሎስ በእኛ ላይ ስልጣን ኑሮት በጥፋት መጥቶ ሰላም ሲነሳን፣ ፍቅር ሲያሳጣን ማየት ለእኛ ትልቅ ስብራት ነው። በቤተሰብ አካባቢ በትዳር ሕይወት ውስጥ ፍቅር የለም። እኛ ወልደን ከብደን በኃላፊነት መከራችን አይተን በምናሳድጋቸው በልጆቹ በሕፃናቱ መካከል እንኳን የልጅነት ፍቅር የልጅነት ሰላም አናይም። በጎረቤት ሰላም የለም። በስራ ቦታ ሰላም የለም። በንግድ ቦታ ሰላም የለም። ብዙ ደክመን ታክተን ባመጣነው ሀብት እንኳን ሰላም ኑሮት የሚደሰት ሰው የለም። ሁልጊዜ ጆሮአችን የሚሰሙ የምንሰማቸው ነገሮች፣ ጆሮአችን የሚሰማው ነገር ሁሉ የሚያስደስት ነገር አይደለም። ይህንን ሁሉ መኖር የሚያስጠላ የሚመስል የሞት ወሬ እየሰማን የመከራ ወሬ እየሰማን ዝም ብሎ በአዚም መቀመጥ እንዴት ነው የሚሆነው? ስለዚህ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን እንደው ታይቶ ተሰምቶ የማይታወቅ አዲስ ነገር ሲከሰት ሁሉንም ለእግዚአብሔር መስጠት ነው። በዚህ በጥምቀቱ የበዓል አከባበር ስርዓት እንደሰማችሁት እስከ ዳር ድረስ ከጠረፍ ድረስ ብዙዎቹ የበዓላት አከባበር ስርዓቱ በጣም የሚያስደስቱ ነገር ሰምታችኋል። በመጨረሻ ላይ ደግሞ እዚሁ መዲናችን ላይ እጅግ የሚያሸማቅቅ በኢትዮጵያ ሀገራቸው ላይ ማንኛውም እምነት ተከትለው የሚኖሩ ሰዎች ሁሉ አገርም የጋራ ነው፣ እኛም በስነ ተዋልዶ ወገኖች ነን፣ የአንድ እናት ልጆች ነን ተብሎ ሁሉም ነፃነት ተሰጥቶት ማንም እድሉን ሳይቀማው ሳይጋፋው በመብት ደረጃ በእምነቱ ተከብሮ እምነቱን አክብሮ እየኖረ ባለበት ዘመን እንደዚህ አይነት ፈተና ብቅ ሲል ስታዩት ምን ያህል ያስለቅሳል። ግን እሳ በሆነው ነገር ብዙ ከመተቸት ብዙ ከማውራት ብዙ ምክንያት ከመሰጣጣት ይልቅ አሁንም እግዚአብሔር ሆይ እንዲህ አይነቱን ነገር ዳግም አታምጣብን። ደግሞ በሀገራችን ያውም በሃይማኖታችን አይተነው ሰምተነው የማናውቀው ከየትስ መጣ? ሰይጣን ከየት አመጣብን? አሁን በእኛ ላይ ይኸው ጠላት ዲያብሎስ ሊሰለጥንብን ነው። እንደዚህ እያሉ ነው ማሰብ። ከእውነተኛ ክርስቲያኖች የሚጠበቀው ነገር እንዲህ አይነት መንፈሳዊነት ያለው ሐሳብ ነው። አዎ ኃይላችን እግዚአብሔር ስለሆነ ብርታታችንም ጽናታችንም ማሸነፋችንም በሁሉም ነገር እግዚአብሔር ስለሆነ ማለት ነው። ከዚህ የተነሳ ሁሌም እንግዲህ ወደ ቤቱ እንደዚህ ሰብሰብ ብለን ቀርበን መማፀን፣ ማልቀስ፣ መጸለይ። አሁን የመጀመሪያዋ ጾም ነነዌ ትመጣለች። ከዚህ በመቀጠል ደግሞ አሁን የጥር የካቲት 21 ቀን ነው መሰለኝ ትልቁ ጾም ይገባል። ያ ደግሞ ጊዜ የሱባኤ ጊዜ ነውና አሁን ዛሬ ግን ከልደቱ ከ29 ጀምሮ እስከ ታላቁ ጾም ዋዜማ አካባቢ ዘመነ አስተርእዮ የመገለጥ የመታየት ዘመን ነው። አንሶሰወ አስተርአየ እያለን እሙን ኮነ እሙነ አስተርእዮቱ ለመድኃኒነ ክርስቶስ። አዎ አስተርአየ ዘኢያስተርኢ የማይታይ ታየ። እሙነ ኮነ አስተርእዮቱ ለመድኃኒነ ኢየሱስ ክርስቶስ። የኢየሱስ ክርስቶስ ሰው የመሆኑ ነገር፣ ከድንግል ማርያም የመወለዱ ነገር፣ በሥጋ ማርያም የመገለጡ ነገር፣ በምድር ላይ የመመላለሱ ነገር እውነት ሆነ፣ የተረዳ ሆነ፣ የማንጠራጠረው ምክንያት የማንሰጥበት ሆኖ በእውነትም በነቢያት አንደበት እንደተነገረ ምሳሌም እንደተመሰለ ሱባኤም እንደተቆጠረለት ሰው ሆኖ በምድር ላይ ተገለጠ። ክብርና ምስጋና ለእርሱ ይሁንና። አዎ በሁላችንም ቤት፣ በሁላችንም ስራ፣ በሁላችንም ሕይወት፣ በሁላችንም ማንነት ላይ ዛሬም ሰይጣን ዳግም እንዳይሰለጥንብን እግዚአብሔር በቸርነቱ የሰይጣንን ስራ ያፈራርስልን። በሀገራችንም በትዳራችንም በስራ ቦታችንም በሁሉም ነገር አሁንም ሰይጣን የሚተበትበውን ነገር መድኃኔዓለም በቸርነቱ ያፈራርስልን። መልአኩ ቅዱስ ገብርኤል ደግሞ ከዚህም ወጥተን ወደ ቤት ስንሄድ፣ ወደ ስራ ቦታ ስንሄድ ይሄ መልአክ ከፊታችን እየቀደመ የሚያጋጥመንን እንቅፋትና ፈተና ሁሉ እየጠረገ እንደ ሰለስቱ ደቂቅ እንደ ሕፃኑ ቅዱስ ቂርቆስና እንደ ኢየሉጣ ሁሉ ይህንን የማይዳሰሰውን የማይታየውን መከራችን ስቃያችን ሁሉ እንደ በረዶ እያደረገ እያጠፋ የእሳት ወላፈኑን ሁሉ እያጠፋ ሁላችንም ይጠብቀን፣ መልአኩ ይታደገን። የእግዚአብሔር ቸርነቱ ምሕረቱ በእኛና በሀገራችን ላይ የሆኑ ክርስቲያኖች ሁልጊዜ በጾም በጸሎት በስግደት በትሩፋት ስራ ተወስነን የቀረብነውም በቅዱስ ቁርባን የተወሰነውም በሱ ጸንተን ለመኖር ወደ ቅዱስ ቁርባን ለመቅረብ ያልቻላችሁም እግዚአብሔር መንገዱን አቅንቶላችሁ ወደ ቅዱስ ሥጋውና ወደ ክቡር ደሙ ቀርባችሁ የመንግስቱ ወራሾች እንድትሆኑ እግዚአብሔር በቸርነቱ ይርዳችሁ። የእመቤታችን የድንግል ማርያም አማላጅነቷ፣ የመልአኩ የቅዱስ ገብርኤል ጠባቂነት ታዳጊነት፣ እንዲሁም የጻድቁ የአባታችን የተክለ ሃይማኖት ደግሞ ቃል ኪዳናቸው፣ ጸሎታቸው፣ ምልጃቸው የመድኃኔዓለም ቸርነት በእኛ ላይ አድሮ ይኑር። ወስብሐት ለእግዚአብሔር።
እሺ ህይወታ።